ዛሬ በሕይወታችን ውስጥ እጅግ ጠቃሚ ስለሆነ ነገር እንድናይ እፈልጋለሁ። እርሱም ምንድነው? ራዕይና መለኮታዊ ምሪት በሚል ርዕስ ነው። ስለዚህ ጉዳይ ማወቃችን የሕይወታችን ጉዞን ግልጽና ቀላል ያደርገዋል። የያዝነውንም የለውጥ አካሄድ ግቡን እንዲመታ ያደርጋል ማለት ነው። በዚህ ክፍል ላይ ትኩረት ሰጥቼ የምናገረው ስለ መለኮታዊ ምሪት ቢሆንም ጥቂት ስለ ራዕይ መናገር እፈልጋለሁኝ። ራዕይ ማለት እግዚአብሔር በሕይወታችን ያለው እቅድና ዓላማ መገለጥ ማለት ነው። የተፈጠርንበትን ዓላማ ማወቅ ማለት ነው። እግዚአብሔር አምላክ በዚህ ምድር ላይ እኛን የፈጠረበት፣ ወደዚህ ምድር የመጣንበት፣ እግዚአብሔር በዚህ ምድር እንድንሰራ የሚፈልገውን ነገር ለእኛ መገለጥ ማለት ነው። ይህ ለእኛ ሲገለጥልን ራዕይ እንለዋለን። የህይወት ግብ፣ የህይወት መዳረሻ ማለት ነው። ለዚህም ደግሞ ጥሩ ምሳሌ የሚሆንልን የእምነታችን ራስና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ላይ ሲናገር ምን ይላል? ገና በአገልግሎቱ ጅማሬ ላይ የመጣበትን የህይወት ዓላማ ይናገራል። እንደዚህ ይላል፣ ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ቀብቶኛል አለ። መቀባት ማለት ለአንድ ነገር መሾም፣ መመረጥ፣ ለዛ ነገር መታጨት ማለት ነው። እኔ የተመረጥኩበትና የተጠራሁበት ትልቁ ዓላማ ሲል ምን ማለቱ ነው? ራእዬ እያለ ነው። በዚህ ምድር ላይ የመገኘት እግዚአብሔር በእኔ ላይ ያለው ዓላማ፣ የመፈጠሬ ዓላማ እነዚህ ናቸው ብሎ ይናገራል። ራእዩን ከማስተዋወቅ፣ ግቡን መዳረሻውን ከማስተዋወቅ ነው የሚጀምረው። ይህንን ቀድሞ ለሱ ተገልጦለት ነበረ። በመጽሐፍትም ላይ በሙሉ በብሉይ ኪዳን ላይ ስንመለከት ስለሱ የተነገረለትን ራእይ ብቻ ለመፈጸም እንደመጣ ይናገራል። ከዚህ ላይ ምን እንረዳለን? እያንዳንዱ ሰው የራሱ የሆነ ግብ፣ የህይወት መዳረሻ እንዳለው ነው። ዝም ብሎ በዚህ ምድር ላይ የተፈጠረ ሰው የለም። ወይም ደግሞ ራእይ ለተወሰኑ ሰዎች ነው የሚባል ነገር የለም። እያንዳንዱ ሰው የራሱ የሆነ የህይወት ግብና አካሄድ አለው። እግዚአብሔር ከሱ የሚጠብቀው ነገር አለ። እግዚአብሔር እንዲፈጽመው የሚፈልገው ነገር አለ። እያንዳንዱ ይህ ማለት ራእይ ለቤተክርስቲያን ለሚመሰርቱ፣ ለዘማሪዎች፣ ለሰባኪዎች፣ ለነቢያት ብቻ ነው ማለት አይደለም። የህይወት ራእይ ብዙ ፈርጅ ስላለው ግማሹ ኢንጂነር ሊሆን ይችላል፣ ግማሹ ሹፌር ሊሆን ይችላል፣ ግማሹ አናጢ ሊሆን ይችላል። ምክንያቱም በክርስቶስ አካል ላይ እያንዳንዱ ነገር አስፈላጊ ነው። እያንዳንዱ የራሱ የሆነ አስተዋጽኦ አለው። ልክ እንደ አካል አካል አንድ መስሎ ቢታይም በውስጡ ግን ብዙ ብልቶች አሉ። እጅ አለ፣ ዓይን አለ፣ አፍንጫ አለ፣ ጆሮ አለ። እነዚህ እያንዳንዳቸው የራሳቸው የሆነ ድርሻና ተልዕኮ አላቸው። ለምሳሌ ኩላሊት በጣም ውስብስብና አስቸጋሪ የሆነ ስራ በሰውነት ውስጥ ከሚሰሩ ክፍሎች አንዱ ነው። ነገር ግን ምንም ያህል የረቀቀና ውስብስብ ያለ ስራ የሚሰራ ቢሆን የጨጓራን ስራ ግን ሊሰራ አይችልም። ያን ልስራ ባለበት ጊዜ ስራው ሁሉ ሊበላሽና ከጥቅም ውጭ ሊሆን ይችላል። እንዲሁም በክርስቶስ አካል ውስጥ ስንሆን እያንዳንዳችን የህይወት ግብና መዳረሻ አለን ማለት ነው። ይህንን ደግሞ ማወቅ፣ ይሄ ነገር ለኛ መገለጥ ራእይ ይባላል። እግዚአብሔር ለኛ ሲገልጽልን ማለት ነው። ጌታ ኢየሱስ ክርስቶስ ይህን በሚናገርበት ጊዜ ብዙ ሰዎች ከሱ የሚጠብቁት ነገር ነበረ። እስራኤላውያን ለረጅም ዓመት በባርነት የቆዩ ከመሆናቸው የተነሳ ነፃነታቸውን ይፈልጉ ነበር። ከጌታ ኢየሱስ ክርስቶስ ልደት በፊት ከ700 ዓመተ ዓለም በፊት እስከ ጌታ ኢየሱስ ክርስቶስ ከመጣበት ጊዜ ድረስ ብዙ ነገስታት፣ የሌላ አገር ገዢዎች እነሱን በቅኝ ግዛት ይዘዋቸው ነበር። ኢየሱስ ክርስቶስ በመጣበት ጊዜ ግን በሮማውያን የቅኝ ግዛት ውስጥ ነበሩ። የመሲሁን መምጣት፣ የኢየሱስን መምጣት ሲጠባበቁ በዋነኝነትም ስንመለከት ከዚሁ ከነጻነታቸው ጋር በተያያዘ ነው። በብሉይ ኪዳን በነቢያት በንጉሶች ይመሩ ስለነበረ፣ በምድር ላይም ከእንደዚህ አይነት ጥቃቶች ያሳርፏቸው ስለነበረ ያንን አሰራር ነበር እየጠበቁ የነበሩት። ጌታ ኢየሱስ ክርስቶስ ግን ምን አለ? የኔ ግን የህይወት ግብ ሌላ ነው፣ የኔ የህይወት ራእይ የመጣውበት ዓላማ ሌላ ነው ብሎ ራእዩን እንዴት በእግዚአብሔር እቅድ እንደሚመራ ያሳያችኋል። ስለዚህ እያንዳንዳችን የህይወት ግብና መዳረሻ ራእይ አለን። እኔ ራእይ የለኝም የሚል የለም። ወይም ደግሞ በዘፈቀደ ራሱ ለራሱ ራእይ የሚሰጥ የለም። እግዚአብሔር የህይወት ግብና ራእይ ይሰጠናል ማለት ነው። ሌላው ደግሞ የምንመለከተው ከራእይ በኋላ መለኮታዊ ምሪት ነው። ራእይ መቀበል፣ ራእይን ማወቅ፣ የህይወትን ግብ መዳረሻ ማወቅ ሌላ ነገር ነው። መለኮታዊ ምሪትን መቀበል ደግሞ ሌላ ነገር ነው። መለኮታዊ ምሪት ማለት የተቀበልነውን ራእይ፣ ከእግዚአብሔር የተቀበልነውን የህይወት ግብ እንዴት ፍጻሜ እንደምናደርስ፣ እንዴት ወደዛ እንደምንደርስ መንገዱና አካሄዱን ማወቅ ማለት ነው። ምንም ያህል እጅግ ትልቅ የሆነ የሚያስጎመጅ ራእይ ቢኖረን፣ ትልቅ መፍትሄ ለትውልድ ሁሉ የሚሆን መፍትሄ በእጃችን ላይ ቢኖር፣ ነገር ግን እዛ እንዴት እንደምንደርስ ካላወቅን ራእዩ ህልሙ ህልም ሆኖ ይቀራል ማለት ነው። በህይወት ውስጥ የራስን ነገር ወይም ደግሞ የራስን የሆነ ንብረት ማወቅ አንድ ነገር ነው። ያንን ንብረት ደግሞ እንዴት እንደሚያገኙ ማወቅ ሌላ ነገር ነው። አንድ ሰው በህይወቱ ላይ የራሱ የሆነውን ነገር አውቆ ነገር ግን ያንን ነገር እንዴት እንደሚያገኝ ካላወቀ እንደዛ ሰው በምድር ላይ አሳዛኝ የለም። ምክንያቱም እንደ ጎመጀ ይቀራል እንጂ ወደዛ ግቡ ላይ አይደርስም። ስለዚህ ምን ያህል እግዚአብሔር የሰጠንን ራእይ፣ የእግዚአብሔርን ዓላማ በሚገባ ተከትለናል የሚለው ነገር፣ ምን ያህል መለኮታዊ ምሪትን ተጠግተናል የሚለው ወሳኝ ነው። ወደ መለኮታዊ ምሪት ካልተጠጋን ወደ ራእያችን መድረስ አንችልም። ለዚህም መጽሐፍ ቅዱስ ላይ ብዙ በዚህ ምሪት የተንቀሳቀሱ ሰዎች እንመለከታለን። ከዚህ ውስጥም አንዱ እስራኤላውያን ናቸው። በግብጽ ባርነት ውስጥ ከቆዩ በኋላ እግዚአብሔር አምላክ እሱን እንዲያመልኩት፣ እሱን እንዲከተሉት፣ በእሱ ጎዳና ላይ እንዲሄዱ፣ እሱን እንዲያመልኩት ሕዝቡን ነፃ ማውጣት ፈለገ። ነገር ግን ይህ ሕዝብ ለ430 ዓመት በግብጽ ምድር የቆየ ስለሆነ ቀድሞ ወደዛ ምድር የገቡ ሰዎች አንዳቸውም በዛ ምድር ላይ ስላልነበሩ መውጫ መግቢያውን የሚያውቅ ሰው አንድም ሰው አልነበረም። ሙሴም ቢሆን በብዙ የእግዚአብሔር ምሪት ነበረ ሲጓዝ የነበረው። እግዚአብሔር አምላክ ግን ራእይን ወይም መዳረሻን ግብን ሰጥቶ የሚተው አምላክ ሳይሆን ወደዛ ደግሞ እንዴት እንደምንደርስ የሚመራን መልካም አምላካችን ነው። የእስራኤል ሕዝብ ከግብጽ ባርነት ለመውጣት ባቀደበት ጊዜ ከግብጽ አካባቢ ወጥቶ አያውቅም። እዛው አካባቢ የሚኖር ሕዝብ ነበር። የግብጽ ሰራዊቶችም አንዱ የተማመኑበት ነገር፣ እነዚህ ሰዎች ከእጃችን አያወጡም ብለው ያሰቡበት ነገር ምሪት ስለሌላቸው በምድረ በዳ ላይ ጠፍተው ይቀራሉ፣ ስለዚህ ፈርተው ወደኛ ይመለሳሉ ብለው ነበር የሚተማመኑት። ምሪት ማግኘት በሕይወት ላይ ትልቅ ግብ ያለው ነገር ነው። አንድ ሰው ምሪት ካላወቀ መንገድ ሁሉ ጨለማና ድንግዝግዝ ነው የሚሆንበት። ከግብጽ ባርነትም ከወጡ በኋላ ደግሞ በእነዚህ ምሪት ሲመሩ ከነበሩ ሰዎች አንዱ አብሮ ከግብጽ ከእስራኤላውያን ሕዝብ ጋር ሙሴ ነው። ሙሴ በብዙ ጎዳና የእግዚአብሔርን ምሪት ይጠይቅ ነበር። ከግብጽ ባርነት ከወጡ በኋላ እግዚአብሔር አምላክ ምን ይላል? ጦሩን ባዩ ጊዜ፣ የሰራዊቱንም ብዛት ባዩ ጊዜ እስራኤል እንዳይጸጸት፣ የእስራኤል ሕዝብ ወደኋላ እንዳይመለስ በግብፃውያን መንገድ አልመራቸውም ነበር ይላል። እግዚአብሔር በራሱ ጎዳና ነበር የሚመራቸው። ምክንያቱም እሱ ወደሚፈልገው ግብ እንዲደርሱ ስለሚፈልግ። ሙሴ እግዚአብሔርን እየጠየቀ ብዙ ጎዳና አብሯቸው ተጉዟል። በምድረ በዳ ላይ ወደ ተሰጣቸው የተስፋ ምድር፣ ወደ ራእያቸው፣ ወደ ግባቸው እንዳይደርሱ ብዙ እንቅፋቶች ተነስተው ነበር። እነዛ እንቅፋቶች ግን እያንዳንዳቸው የሚታለፉት ከእግዚአብሔር በሚሆን መለኮታዊ ምሪት ነበር። ከዛ ውስጥም አንዱ በእባብ መነደፍ ደርሶባቸው ነበር። ጠላቶቻቸው እየሸመቁ ውጊያ ያደርጉባቸው ነበር። የውሃ ጥም ነበር።
ሐሩር ፀሐይ ነበረ፣ ብዙ ነገር ነበረ። ሙሴ ግን በእነዚህ ሁሉ መለኮታዊ ምሪት እየጠየቀ ይጓዝ ነበረ። አንድ ወቅት ግን በምድረ በዳ ላይ ያሉ ወደ ግባቸው እንዳይደርሱ የሚያደርግ ከባድ ነገር ገጠማቸው። ያም የገጠማቸው ነገር ምንድነው? ውሃ ጥም ነው። ሕዝቡ ውሃ በተጠማበት ጊዜ ግን እግዚአብሔርን ሙሴ ጠየቀ። እግዚአብሔርም ምሪትን ሰጠው። በያዝከው በትር ይህንን አለት ምታ፣ ውሃ ይወጣል ብሎ ምሪትን ሰጠው። ያንን አደረገ። ጠጡ፣ ደስ አላቸው። ብዙም ሳይቆዩ ግን እንደገና ያ ውሃ ጥም መጣ። ምክንያቱም ምድረ በዳ ላይ ነው ያሉት። ውሃ በብዛት ያስፈልጋቸዋል። በጣም ብዙ ሕዝብ ነው የሚወጣው። ሕፃናቶች አብረው አሉ፣ ሴቶች አሉ። ሙሴ በዚህ ሰዓት ድጋሜ ምሪት አልጠየቀም። ቀድሞ በነበረው ልምምድ ከዚህ በፊት ባገኘው ምሪት ለመሄድ ሞከረ። አለቱን እንደገና በበትር መጥቶ ውሃ ለማውጣት ሞከረ። በእርግጥም ከአለቱ ውሃ ወጣ፣ ጠጡ። እግዚአብሔር ግን በዚህ አልተደሰተም። በዚህም ምክንያት ሙሴ ወደ ተስፋው ምድር ሳይገባ ቀረ። መለኮታዊ ምሪትን ስንስት የህይወት ግባችንን እንስታለን። ለዚህ ነው ምን ያህል የህይወት ግባችን ጋር በውጤታማነት እንደርሳለን የሚለውን ምን ያህል ከመለኮታዊ ምሪት ጋር ተቀራርበናል የሚለው ይወስናል ብዬ መጀመሪያ የተናገርኩት። አንድ ሰው በመለኮታዊ ምሪት ወደ ህይወት ግቡ ካልቀረበ፣ ለእያንዳንዱ እርምጃው መለኮታዊ ምሪት እየተቀበለ የሚሄድ ካልሆነ ግቡ ላይ የመድረስ እድሉ አነስተኛ የሚሆነው። ስለዚህ ሙሴን እግዚአብሔር በዛው በምድረ በዳ እንዲቀር አደረገው። ከዚህ ክፍል አንድ ነገር ማየት እንችላለን። መለኮታዊ ምሪት እግዚአብሔርን እየሰሙ መሄድ እንዴት ወሳኝ እንደሆነ። ራእይ መቀበል ብቻ በቂ አይደለም። ብዙ ጊዜ አሁን በዘመናችንም ስንመለከት ብዙ ሰዎች ራእይ ይቀበላሉ። ብዙ የህይወት ራእይ አለኝ ይላሉ። የሚገርም የሚገርም የሚያስጎመጅ ራእይ አላቸው። ነገር ግን ያንን ራእይ ለመፈጸም ምሪት አይጠይቁም። በቃ አንዴ ራእይ አግኝቻለሁኝ፣ ከዚህ በኋላ ምሪት አያስፈልገኝ። ወይ ደግሞ አንዳንዶች ምሪት የሚባለውን መኖርም ካለማወቅ የተነሳ በራሳቸው ጥበብና ስልት ከሰዎች ጋር በማመካከር በዓለማዊ አካሄድ የእግዚአብሔርን ስራ ለመስራት ይሞክራሉ። ከዚህም የተነሳ ብዙዎች ሳይሳካላቸው ይቀራል። አንዳንዶችም ለመነቀፊያ ይሆናሉ፣ ዋጋቸውን ተምነው ስለማይወጡ ማለት ነው።